ፈረደልሽ።
አሜን።
ገንዘብ ከሌለ ችግር ውስጥ ልትገባ ነው አንቺ።
አዎ። ከሰው ብር ተቀብሎ ብዙ ብር ከ15 ሚሊዮን ከሰው ተቀብሎ አዎ፣ ከሰዎች ተቀብሎ ከሰው ጋር እንሰራለን ብሎ ለሰው ሰጠ።
15 ሚሊዮን?
ሰውየው ደግሞ ብሩን ይዞ ጠፋ።
አሁን ደግሞ ባለዕዳ አሁን እሱ የለም፣ አንቺ ነው የሚይዙ ሰዎች።
አዎ፣ ይኸው ቤቴ ሊሸጥ ተፈረደ። ይኸው የፍርድ ወረቀት ነው የሰጠው።
Okay፣ ማሳሰቢያ ወጥተዋል።
አዎ፣ በቃ በጨረታ ሊሸጥ።
ምንም ችግር አይኖርም። እግዚአብሔር ጣልቃ ገብተዋል።
አሜን።
ከፍንትሽ አምጪ ኳላለሽው። አዎ። እግዚአብሔር ፈረደልሽ።
አሜን።
ስሚ፣ አሁን ፈራጅ ብዙ ሆኖብሻል። ያ ፍርዱ ደግሞ ካላደረግ ሰይጣን ሰው አስተነስቶብሻልና በሰዎች ትእዛዝ ውስጥ ገብተሻል። ትእዛዝ ወጥቶብሻል።
አዎ።
ትእዛዙ ደግሞ ካልተቀየረ already አሁን ይሄ ትእዛዝ ወይ በገንዘብ ይዘጋል። ገንዘብ ከሌለ ችግር ውስጥ ልትገባ ነው አንቺ።
አዎ።
ልክ ነው?
አዎ፣ ባለቤቴ ነው ዕዳ ውስጥ ገባ። ከሰው ብር ተቀብሎ ብዙ ብር ከ15 ሚሊዮን ከሰው ተቀብሎ አዎ፣ ከሰዎች ተቀብሎ ከሰው ጋር እንሰራለን ብሎ ለሰው ሰጠ።
15 ሚሊዮን?
ሰውየው ደግሞ ብሩን ይዞ ጠፋ እና አሁን እኔ አምስት ልጆች ነው ያሉኝ። እሱ ከቤት ከጠፋ ቆይቷል። ብዙ ሰዎች ነው የሚከሱኝ። እኔ በቃ
ስለዚህ እሱ የለም፣
እሱ ወደዚህ ወደ ሻሸመኔ ነው የጠፋ።
እሱ ወጥቷል። ባለቤትሽ?
አዎ፣ እሱ የለም። በቃ።
አሁን ደግሞ ባለዕዳ አሁን እሱ የለም፣ አንቺ ነው የሚይዙ ሰዎች።
አዎ፣ ይኸው ቤቴ ሊሸጥ ሰኔ 16 ተፈረደ። ይኸው የፍርድ ወረቀት ነው የሰጠው።
Okay፣ ማሳሰቢያ ወጥቷል።
አዎ፣ በቃ በጨረታ ሊሸጥ አረብ ሀገር ሰርቼ የሰራሁት ቤት ነው።
ስለዚህ አሁን already ገንዘብ ካልተከፈለ ማዕቀብ ውስጥ ገብተሻል።
አዎ፣ ግድ ይላል።
በቃ ስለዚህ እንደዚህ ይሁንልሻል። አሁን እስከዚህ ሁሉ ጨረታ እስኪመጣ ድረስ ሁሉ መቼ ነው መጣሽ እዚህ?
ሐሙስ ዕለት ከእሱ ጋር አብረን መጥተን ነበረ።
እዚህ?
ከዛ ሰዎች ያዩ አሉ። በቃ እሱን ካላየው ብሎ ጮህ። በቃ እዚያ ለቀሰ፣ አልሄድም ብሎ እሱ ማለት ነው። አሁን ደግሞ ዛሬ ብር አጣ ለመምጣት።
Okay፣ ብር ወስደ ሰው እየጠፋ?
አዎ፣ ይዞ ጠፋ አለ።
እሱ እንዲገኝ ልጸልይ።
ይገኛው።
አሁን ስሚ፣ ያቺ ገንዘብ ተቀብሎ የጠፋ ሰውየው በኢየሱስ ስም ስልጣን
አሜን።
እግዚአብሔር አይኑ አሳወረና አመጣ።
አሜን። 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 አሜን።
ባደረበት ቦታ በሰላም እንዳይተኛ ቀሰቀስኩት።
አሜን።
ባለበት አገር ላይ ራሱ ተጨንቆ ወደ እናንተ እንዲመጣ በእናንተ ቁጥጥር ስር እንዲገባ ቃል አውጥቼዋለሁ።
አሜን። አሜን።
ይሄ ቤትም እንዳይሸጥ ቃል አወጣሁት።
አሜን።
ማሰናከያ ይፈጠር።
አሜን።
የእግዚአብሔር መልአክ ጣልቃ ይግባ።
አሜን።
የእግዚአብሔር መልአክ ጣልቃ ይግባ።
አሜን።
ነገሩ ሁሉ እንደ እግዚአብሔር ቃል ይሁን።
አሜን።
በኢየሱስ ስም እግዚአብሔር ሆይ፣ ገንዘቡ ይዞ የጠፋው ልጅ ባለበት አገር የተኛበት አልጋ ሁሉ እንዲያቃጥል፣ ስጋት ውስጥ እንዲገባ፣
አሜን።
ልቡ ወደ እናንተ እንዲመለስ እንደ እግዚአብሔር ነቢይ ጸልያለሁ።
አሜን። አሜን።
ነገሩ ተፈጸመ።
አሜን።
እግዚአብሔር ጣልቃ ገባ።
አሜን።
በኢየሱስ ደም ተፈጸመ።
አሜን። አሜን።
እንደዚህ በል ለባለቤትሽ፣ እግዚአብሔር ጣልቃ ገብቷል፣ አትጨነቅ በል።
አሜን። እሺ።
የሰማሽ ነው?
አዎ።
ምንም ችግር አይኖርም። እግዚአብሔር ጣልቃ ገብቷል።
አሜን።
አይደል?
አዎ።
ቤታችሁም ንብረታችሁም በምንም ነገር ውስጥ እንዳይገባ እግዚአብሔር አዝዤዋለሁ።
አሜን።
ልጁም ደግሞ ወደ እናንተ እንደመጣ ቃል አውጥቼዋለሁ።
አሜን።
ተፈጸመ።
አሜን።
ቻው።
ስሜ ገነት ለገሳ ነው መባለው እና እግዚአብሔር ዛሬ አይቶኛል። እኔ ዕዳ አለብኝ ነበረ።
እና ሰው ነው ብር ከባለቤቴ ተቀብሎ የጠፋ። የእግዚአብሔር ሰው ሰውየው ብሩን ተቀብሎ የሄደ ሰውየው እዞ እንደምመጣ ተናግሮኛል። እግዚአብሔር ደርሶልኛል። ቤቴም እንደማይሸጥ፣ በቃ እኔ በጨረታ ሊሸጥ የነበረው ቤቴም አይሸጥም ብሎኛል የእግዚአብሔር ሰው። ስለዚህ እግዚአብሔር ይመስገን፣ እግዚአብሔር አግኝቶኛል። የዛሬ አገልግሎት በጣም ጥሩ ነው፣ ተወዳጅ ነው። እግዚአብሔር ሰው እግዚአብሔር ይባርከው። እኔ የምለው ቃላት ያጥረኛል። እኔ ስለ እግዚአብሔር ሰው እኔ ዛሬ ቤቴ የሚያየው በቻይና ለሚያየው በላይ ዛሬ አይቻለሁ። እኔ ተቀምጬ ባለሁበት በቃ በውስጤ እግዚአብሔር ከሱ ውስጥ ሆኖ አይቶኝ ነው ያነሳኝ። ከዛ ነው ያለኝ። ከዛ ወደፊት ጠራኝ። ይሄንን መልእክት ያለኝን ቋጠሮ ሁሉ ነገረኝና እንዲፈታልኝ ተደረገ። እግዚአብሔር ይመስገን። እና እንደኔ የተቸገሩ ወይ ደግሞ እኔ አሁን በይዳ ነው የተቸገርኩት። ይህም በሽታ ነው፣ አንድ ትልቅ በሽታ ነው። ከዚህም የበለጠ ችግር አለ። ከዚህም የበለጠ ችግር እዛችሁ ወደዚህ መጣችሁ እግዚአብሔር እንዲፈታችሁ ብዬ እጠራችኋለሁ።